ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች የዩቲዩብ ተከታታዮች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ከኔ ጋር ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ያለሁላችሁ ፈጣሪ ይመስገን። በያላችሁበት እግዚአብሔር ሰላምታ ይድረስልኝ ውድ ጓደኞቼ። እና ዛሬ የኢድ ስጦታ አለኝ ማለት ነው። የኢድ ስጦታ አለኝ። እትዬ ጣል ጣል አድርጋብኛለች። ጋሸም እንደዛው፣ የትዬም እናት እንደዛው፣ የትዬም እህት እንደዛው እና ጣል ጣል አድርገውብኛል። እስኪ እንክፈተው እንየው ማለት ነው ሀዲያችንን። እና እንዴት ናችሁ? ኢድ እንዴት አለፈ? ሁሉ መልካም? ከኔ ጋር ሰላም ነው፣ ቆንጆ ነው፣ እግዚአብሔር ይመስገን። እና ሴትዬ በአመት በአመት በነገራችን ላይ ወርቅ ነው የምትገዛልኝ። ከሀቅ እግዚአብሔር ወርቅ ነው ማለት ነው የምትገዛልን። ትንሽም ቢሆን በአመት በአመት እኔና አንድ ጓደኛዬ ፊሊፒን አለች፣ እሷም እኔም ወርቅ ነው የምትገዛልን ማለት ነው። እንደ አሚቲ ማለት ነው። እንደ አሚቲ ወርቅ ነው ሀዲያችን። ይህን ደግሞ ብዙዎቻችሁ ታውቃላችሁ። በተለይ እኔ ጠለብ ቤት እያለሁ ቆንጆ ቆንጆ ወርቅ ነበር የምትገዛልኝ ሴትዮ፣ የጠለቤ ሴትዮ ማለት ነው። እና እስኪ እንክፈተውና እንየው የኢድን ስጦታ፣ የወርቅ ስጦታ ማለት ነው። ከፍተን እንየው። ይሄ ቢጫው ሰውዬ ነው እየሰጠኝ ማለት ነው። ያቺ የሴትዮ እህት ምድር ቤት ያለች ማለት ነው። ሴትዮ እህቱ ናት ይቺ ማለት ነው። ይህች ደግሞ አንዷ ሁለት ናቸው ማለት ነው። ቆይ ላሳያችሁ። ይቺ ጥቁሯ የሰውዬ ልጅ፣ ይችም የወንዱ ማለት ነው። የወንዱ ነው። ይቺ ደግሞ ሴቲቱ የሴትዬ ስራ ይዘዋል። አሁን እንደ ባለፈው አመት አይደሉም። ያው ውስጧ እንግዲህ 100 100 ብር ነው የሚኖራት። ያው እንቅጩን ስነግራችሁ ማለት ነው ከ100 ብር በላይ የለውም። የሴትዬ ይቺ ናት፣ ያት ይቺ ናት፣ ወርቅ ናት ማለት ነው። እስኪ እንክፈታትና እናያት። ስጦታ 100ም ሆነ 50ም ሆነ ውስጡ ደግሞ ከረሜላም ሆነ ስጦታ ስጦታ ነው። ከሌን ያስደስትልኛል ብላችሁ የሰጣችሁት ነገር በነገራችን ላይ እየበላችሁ እስኪ ልጋብዛችሁ፣ እየበላችሁ ማለት ነው። ልጋብዛችሁ። ስጦታ ስጦታ ነው። ከረሜላም ሆነ ምንም ሆነ ሰው የሆነ ሰው ያስደስታል ብሎ የሰጣችሁት ስጦታ አመሰግናለሁ ብላችሁ በርከክ ብላችሁ ነው መቀበል ያለባችሁ። እና እስቲ ልክፈታት። ወሬ አታብዢ ወደ ገደለው ግቢ እንደምትሉኝ እርግጠኛ ነኝ። እስኪ ላውጣት። አወጣኋት። ከእናንተ ጋር ነው የሚከፈተው። ይከፈት ይከፈት ይከፈት። ያት ይህች ናት። እሺ ይህች ናት። አረበኛ የምታነቡ ሰዎች ታውቁታላችሁ እርግጠኛ። ፋጡማ ነው የሚለው ማለት ነው በአረበኛ ፋጡማ ብላ ነው። የአንገት ናት፣ ቆንጅዬ ናት። ብታንስም ትበቃለች። ሀዲያ ሀዲያ ነው፣ ስጦታ ስጦታ ነው። በስሜ እንትን ብላ ማለት ነው። ያት የአንገት ናት እና መዳብዬ እግዚአብሔር ይስጥልኝ፣ አላህ ይስጥልኝ ብያለሁ። ግን እኔ በአረበኛ ስለሆነ ማለት ነው ፋጡማ ስለሆነ የሚሉኝ ፋጡማ ብላ አሰርታ፣ ጓደኛዬ ደግሞ ንንሲ ትባላለች። ንንሲ ብላ በአረበኛ ጽፋ ነው ያመጣች። ያት አረበኛ ጽሁፍ ናት። እኔ ደስ ብሎኛል። እና ይችን ትመስላለች የዛሬዋ የኢድ የወርቅ ስጦታ ማለት ነው። በአመት በአመት ትገዛልናለች። ዘንድሮ የአንገት ነው፣ እስከዛሬ የእጅ ነበረ። እና አመሰግናለሁ። አማርኛም ባታቅ መዳቢ አመሰግናለሁ ማለት ነው። ሲሰጡት ያላመሰገነ ሰው ምን ይባላል? ምንም። እና ይሄን ይመስላል።
እላችኋለሁ የአገሬ ልጆች። እና አመሰግናለሁ ትዬ ብያለሁ። እናንተም አመስግኑልኝ። እድሜሽን ረጅም ያርገው፣ በረከት ይስጥሽ በሏት። ይቺ ደግሞ ትዬ ያው እንዳልኳችሁ 100 100 ብር ናት። ብዙም ማውጣት አያስፈልግም። እኒህ ሁለቱም አንድ ሁለት አራት ማለት ነው። 400 ብር። እጅም ያው 100 ብር ናት። እጅም 100 ብር ናት። እጅም 100 ብር ናት። እጅም 100። እንዳልኳችሁ የሰውዬ እህት፣ ይሄ ሰውዬ ቢጫው ሴትዬ የሴትዬ ልጆች ሁለቱ፣ ያ ትልልቁ የኔ አይደለም ማለት ነው። የኔ አይደለም። ምን ይመስላል የዛሬው ማለት ነው ስጦታዬ። ፏ ብያለሁ በመዲያ ቤት። ምን አባቱንስ እርክ እስቲ ቁጭ ብዬ ትንሽ ላውራችሁ እና አበረታቱኝ። አንዳንዳችሁ ይዘሽው live አትገቢም፣ ይዘሽው live አትገቢም። ምን እኮ አልጠፋኝም live አለመግባቴ ማለት ነው። አልጠፋኝም ውዶች፣ እምቢ ብሎኝ ነው፣ እምቢ ብሎኝ ነው። እምቢ አለኝ ስልኬ ይሁን ወለምን ይሁን እምቢ አለኝ። ምንም ማድረግ አልችልም። እሱ እምቢ ካለ ምን ታርጉታላችሁ? ምንም ማድረግ አልችልም። እንግዲህ እምቢ ያለብኝ ምክንያቱም አልገባኝም እላችኋለሁ። ምን እንደሆነ ብለው ብለው እምቢ ብሎኛል። ውድና የተከበራችሁ የዩቲዩብ ተከታታዮች እየበላችሁ እየጠጣችሁ አንዳንዳችሁ እስኪ መስጠት ቤት አይፈታም አይደል? መስጠት ቤት አይፈታም ይላል የሀገሬ ሰው። እና ስጦታ ከምንም በላይ ደስ ይላል። እኔ በበኩሌ ደስ ይለኛል፣ መሰጠት ደስ ይለኛል፣ ብሰጥም ደስ ይለኛል። ግን አልዋሽም፣ ሰጥቼ አላውቅም፣ ሰጥቼ አላውቅም ስጦታ። ምክንያቱም ጀማዓ ጋር ወጥተን አናውቅም። ይቻዛ ይሄ ተፍትሽ የሚባል ነገር መጣ፣ በቃ ሰታተረን፣ እንደ ቁጭ አረገድ እላችኋለሁ። እንግዲህ ፈጣሪ አምላክ ለእኛም ቤት ሰጥቶን አመት ባላችንን የምናከብር ማለት ነው ያርገን። በስደት ላላችሁ ጓደኞቼ በሙሉ መስጠትንም መሰጠትንም እሱ ያድለን። ዋናው ትልቁ ነገር ደግሞ ለሰው ልጅ ስጦታ ብቻ ሳይሆን ጤና ካለን በቃ ሁሉ ነገር አለን። ግን ስጦታ ሲሰጠን ማመስገን አለብን። ደስ ይላል። ቢለምድብን ስጦታ ብንሰጣጥ። አሁን ሴትዮ ብር ብትሰጠኝ እውነት ለመናገር ምን እንደገባ አላውቀውም። ይቺ ወርቅ ግን በየአመቷ ስትጠራቀም በቃ ለእናንተ ተጠቅማችኋለች። የቸገረ ዕለት ሀገራችን እንኳ ብንገባ የሆነ ነገር ዋስ ትሆንናለች ማለት ነው ብትጠራቀም። እና ወርቅ ትንሽ ትንሽ ብናጠራቀም በጣም ቆንጆ ነበረ ማለት ነው። እና እስኪ ይልመድብን። የኔ ሴትዮ ራሱ ትለኛለች፣ በወር ደመወዝሽ 500 500 ወርቅ ግዢ ትለኛለች። ምክንያቱም ለዕለት ለችግር ያናስይዛችሁ ብር መበደር ትችላላችሁ። ቤት ብትሉት እና ቤት ብትሉት ወለም ብትሉት ለቶሎ አይሆንም ለችግር ማለት ነው። ትንሽ የተወሰነ ወርቅ እየገዛን 500 500 2 ከ50ም ትሆን ብናስቀምጥ ለእኛ ትጠቅመናለች። ይሄንን የስጦታ መስጫ እግዚአብሔርን ጓደኛ አይነት የምትሰራው ማለት ነው። ጓደኛ አይነት በሙሉ እንደዚህ የምትሰራው እየገዛን አይደለም። ይሄ ራሱ አሁን የሰውየው ነው ማለት ነው፣ የሴትየው ነው። ግን ጓደኛ አይነት ፊሊፒን ጓደኛ ያለች እሷ ናት የምትሰራው። እሷ ትሰራለች ለቤተሰቦቿ፣ ለእኛ፣ ለሰዋኮች፣ ለሁሉም ወደ 40 ምናምን ትሰራለች። ጎበዝ ናት። ፊሊፒኖች እጅ ስራ ምናምን ይችላሉ በነገራችን ላይ ማለት ነው። እና አበረታቱኝ እስኪ እንግዲህ በዛም ባዞረው በዛም ባዞረው ያው ነው እንግዲህ ሀዲያ ሀዲያ ነው እና አመስግኑልኝ እናንተም።
አብዛኛውም ማለት ነው እኔ ረዝም የማደርገው ቪዲዮ በ live መልኩ ስለምለቀው ዙሮ ዙሮ ማለት ነው። አንድ ነገር እንገራቸው የሆነ ረሳሁት ነበረ። የሆነች ሴት ምን አለኝ መሰላችሁ? ቪዲዮን ባታስረዝሚው ብታዞሪው ያው አንድ ዕቃ ነው፣ ብታዞሪው አንድ ዕቃ ነው። እኔ ቪዲዮ ማስረዝመው live አላስገባኝ ስላለ ነው። Live አያስገባኝም። ስለዚህ live ስለማያስገባኝ 20 ደቂቃ፣ 10 ደቂቃ፣ 15 ደቂቃ ቀርጥና እያወራሁኝ በ live መልኩ ትንሽ ስለቀው ትንሽ እይታ ያመጣልኛል። Live አላስገባኝ ስላለ እኔ እንዳልኳችሁ ትምህርት የለኝም። በየት ገብቶ በየት እንደሚወጣ እንግሊዝኛ ጭራሽ አልችልበትም። ስለዚህ እንግዲህ ጓደኛዬ እንዳልኳችኋለች፣ እሷ ትችልበታለች። እሷም ብዙም YouTube የሚሰራ ሰው በመጽሐፍ በማንበብ እንግሊዝኛ ብቻ አይደለም፣ YouTube የሚሰራ ሰው መሆን አለበት የሚያውቀው ማለት ነው። እሷ በአንድ በኩል ብቻ እምቢ ሲላት አይሰራም፣ እምቢ ብሏል፣ ተበላሽቷል ነው የምትለኝ ማለት ነው። እኔው ተመራምሬ በራሴ ካልሆነ በስተቀር አንዳንድ ነገሮች እምቢ ሲሉኝ መቼም YouTube የሚሰሩ ሰዎች ታውቁታላችሁ። እምቢ ሲሉ በራሴ ተመራምሬ ካልከፈትኩት እሷ አላ እንግሊዝኛ እንደ ውሃ ነው የምትቀዳው፣ ታነባለች፣ ትጽፋለች። ግን YouTube ስለማትሰራ ይሁን ብቻ እየሰለቻቸውን ብቻ አይገባኝም። እምቢ አለ ነው የምትመርጠው። እምቢ ብሏል ስለምትለኝ ማስተካከል አልቻለችም። እና ውዶች ለዛ ነው ረጅም ቪዲዮ የምሰራው ማለት ነው። ረጅም ቪዲዮ የምቀርጠው ለዛ ነው። ደግሞ ሰው ቁጭ ብሎ ራሱ እያወራ እኮ ቪዲዮ ይለቃል። እኔ አንድ ሴት ናት እንደዚህ አለችኝ። አንድ ዕቃ ላይ ቆመሽ አለች ብዙ ወሬ ታወሪያለሽ አለች። እና ታዲያ ምን ችግር አለው? Live ላይ አንድ ቦታ ቁጭ ብሎ ብዙ ወሬ የሚወራው ይሄ ምንም አይደለም፣ እንደኔ ማለት ነው። እነሱ live እያስገባ ግን ነግራችኋቸው ራሱ አይረዷችሁም። ይዘሽ ጠፋሽ፣ ይዘሽ live አገቢም ከማለት ገባ ብሎ ቤቴ ገብቶ ማዳመጥ። እለቃለሁ፣ መቼም ቪዲዮ እለቃለሁ። ቪዲዮ ለቅቄ like የማያደርገኝ ሰው ቤታቸው ሳይሆን ይዘሽ ጠፍተሻል፣ ይዘሽ ምን ሰዓት ነው live የምትገቢው? የላኩትን link ይዘው ወዲያው like ብለው comment ጽፈው አይመለሱም። YouTuber ኦች በእውነት አንጨካከን። እግዚአብሔርን ጥሩ አይደለም፣ ጥሩ አይደለም። እግዚአብሔርን ለተቻለና አቅም ቪዲዮ ካየን አንለፍ። የማንም ሆነ የማንም ማለት ነው። አዲስ ቪዲዮ ታየን አንለፍ። ምን ተንኮልም ምንም በዘር በሃይማኖት መጣላት፣ ተንኮለኝነትን መጣላት ጥሩ አይደለም። ለህሊናችሁ ስሩ፣ ለአይምሯችሁ ስሩ። እኛም ሙስሊምም አይደለም ክርስቲያንም አይደለም፣ የሚያባላን ጁንታ ነው። ሁላችሁም እያወቃችሁ፣ ሁላችሁም እያወቃችሁ ለምን ትሸወዳላችሁ? አንድ ልጅ ምን አለች? እኔ ለመናገር ራሱ እግዚአብሔርን በጣም ዝግንን ያለኝ፣ በቤቷ ሄጄ ክርስቲያን እያረደ ያለች ሙስሊም ይበላል አለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ አፏ ራሱ አሰፋፉ ነው ያልኩት። አፏ ራሱ አሰፋፉ ያለችበት ራሱ ይዘገንናችኋል። አንዳንድ ክርስቲያኖች አሉ የሰው ደም የጠማቸው፣ የሙስሊም ደም የጠማቸው፣ የሙስሊም ስጋ የጠማቸው አለች። እንዴ ለምንድን ይሄን አለች? አፏ ራሱ እንዴት ሰፋላት? እንዴት ሰውን ሰው ይበላዋል እንዴ? እኔ ለመመሳሰል ለቪዲዮ ለምን ሳይሆን ሙስሊም ነህ ክርስቲያን ነህ እንባባላል እንዴ? በሀገራችን ስንገናኝ የት ሀገር ነህ ነው እንጂ አረኛ ተባብለን አናውቅም። እንደው እዚህም ስራ ቦታ ስንገናኝ አንቺ ሙስሊም ነሽ፣ አንቺ ክርስቲያን ነሽ ተባብለን አናውቅም። እንኳን ሰውን ሰው መብላት ቀርቶ አይደለም። ኧረ ስንት ሰው ስንት ሰው አለ። እነዚህ የጁንታ ተላላኪዎች ናቸው። እውነት እንደው እነዚህ አደራ ያለባቸው ናቸው እንደዚህ የሚሉ አሉ አለች። አንዳንድ ክርስቲያኖች አሉ አለች። ደግሞ እኮ እንደኛው ሸቃላ እኮ ናት። መደብ ኩሽና ቁጭ ብላ በመደብ ኩሽና እኮ ነው ደግሞ አፏን የምትከፍተው። እግዚአብሔር የስራዋን ይስጣት አቦ፣ ሌላ ምንም አልላትም። ወለ እንደ ትልልቆች እንኳ ታዋቂ ብትሆን ወለ እንደው ጥቅም አላት ምናምን እይታ አላት ይባላል። ሶስት አራት ሰው live ገብታ ተቀምጦ አንዳንድ ክርስቲያኖች አሉ የሙስሊም ስጋና የሙስሊም ደም የጠማቸው ሰዎች አለች። እኔ እንደዚህ አይነት አላውቅም። እኔ ክርስቲያን ሙስሊም ክርስቲያኑን ቢገለው ሙስሊም የክርስቲያን ስጋ ይበላል ብዬ በተአምር አላወራምም አልለውምም። ፈጣሪ የስራውን ይስጠው፣ ሰይጣን አሳሳተው ነው እንጂ ይሄ አይባልም፣ በፍጹም አይባልም። በማናቀው ነገር ጁንታ ለጠረረበት ሁሉ ብር እየሰጠ ለሚልክብን፣ በሀገራችን ለሚያስገድለን፣ ለሚያጨፋጭፈን ለጁንታ ይሄንን ማወቅ አለባችሁ እንጂ ክርስቲያን ነው ሙስሊም ነው፣ እኔ ቤተ ክርስቲያን ያቃጠለውን ተቃጠለ ቤተ ክርስቲያናችን አይደል? ሙስሊም ሲያቃጥለው እኔ የታየው ለምን ሙስሊምን እሳደባለሁ እንዴ? ክርስቲያንስ እንዲህ ያቃጠለው በጎን እኔ የታየሁት አላየሁትም። እንዴ ክርስቲያንም ሆኖ እኮ ይላካል፣ ጁንታ ይልከዋል። ግድ ሙስሊም ብቻ ነው ብዬ ሙስሊምን እንትን ማለት የለብኝ። ቤተ ክርስቲያን ያቃጠለብኝ ሙስሊም ነው ብዬ ሙስሊምን መሳደብ አልችልም። ሰው የሚያምነውን ተከትሎ ይሄዳል። ኧረ ጎበዝ ተው ተው፣ እንደው ተው፣ እንደዚህ አንኳኋን። ለማንኛውም ማለት ነው እግዚአብሔርን በጣም ጥሩ አይደለም። እኔ ከትናንት ወዲያ በጣም በህይወቴ የዘገነነች ልጅ አለች። እንደኛው የመዳብ ቅመም ናት። ቅመሙ አልላትም። በቃ ፈጣሪ የስራዋን ይስጣት። እሷ አፏ ራሱ አሰፋፉ እኔ በጣም ነው የዘገነነኝ። አሁን ድረስ እኔ ሳነሳ ያንቀጠቅጠኛል። እግዚአብሔርን አይባልም፣ የማይባል ነገር አንበል። ፈጣሪ የስራችንን ሁሉ ነው የሚመዘግብብን። መልካም ሰራሁና እኔ መልካም ሰርቼስ መልካም ስራዬ ለራሴ ነው የሚያገለግለኝ፣ ለጎረቤቴ፣ ለልጄ፣ ለእናት ለአባቴ አይሆንም በፍጹም። ሃይማኖትም ደግሞ የሆነ መንገድ የምትሄዱት ይሄ መንገድ እዛ ቦታ ያደርሰኛል ብላችሁ ነው አይደለም? ሃይማኖትም ደግሞ እንደዛ ነው። ክርስቲያን ተሆንኩኝ በቃ ፈጣሪን አገኝበታለሁ፣ ፈጣሪ ዘንድ ይገናኝበታለሁ ብዬ ፈጣሪን አመኝበታለሁ፣ ክርስቲያን ነኝ። ሙስሊምም ደግሞ እንደዛ አላህንም አገኝበታለሁ፣ አላህ በዚህ ነው የሚያወጣኝ ብላችሁ እንደዚህ መንገድ ማለት ነው። ሃይማኖት ማለት መንገድ ነው እንጂ የሰከረ አይምሮ ይዛችሁ ከፈጣሪ ጋር አትጣሉ። በተለይ በተለይ የመዳብ ሰራተኞች፣ እኛ ሰራተኞች ማለት ነው። እኛ የመዳብ ሰራተኞች በማናውቀው ነገር የመዳብን ሳህን እያንኳኳን፣ የመዳብን ሽንት ቤት እያጠብን በማናውቀው ነገር ማለት ነው ከፈጣሪ ጋር ባንጣላ፣ እኛ ሙስሊም አይሉን ክርስቲያን አይሉን የመጣ ነው ለገንዘብ ብለን ነው፣ ለጥርቅም አይደለም፣ ለኩነኔም አይደለም። ሁላችንም የመጣ ነው ለብር ብለን ነው። ማንም ሰው ሆነ ማንም ሳዑዲ አረቢያ እስኪ እኔ ለሃይማኖቴ ነው የመጣሁት የምትል የለችም። ለብር ነው የመጣ ነው። ብራችንን አብስለን ሀገራችን ጸሎታችንን እያደረግን፣ ሙስሊሞችም ሶላት ስትሰግዱ አላህ ያመጣብንን ነገር መልስልን፣ እኛም ደግሞ እግዚአብሔር ያመጣብንን ነገር ክፉ አታሳየን፣ ክፉ አታሰማን፣ በስደት እያለን በሰላም ሀገራችን መልሰን ነው የሚባለው። በማታውቁት ነገር አትዲያክሩ እህቶቼ፣ በፍጹም አትዲያክሩ። ዝም ብላችሁ የቅዠት ወሬ ገና ተመልካች ያገኛለሁ ብላችሁ አይመጣም። ተመልካች ምንም አይመጣም። ተመልካች የሚመጣው ፈጣሪ ሲያዘው ለእናንተ ሲለው የሆነ ነገር የተከተበላችሁ ነገር ካለ በዛ ብቻ ነው የሚመጣው እንጂ በእንትን አይመጣም፣ በመሳደብ በፍጹም አይደለም። ፈጣሪ ስለከተበላችሁ ያችን ነገር ትበላላችሁ ካላችሁ ትበሉታላችሁ። የእናንተ አይደለም ከተባለ ደግሞ የእናንተ አይደለም። ይህን አምናችሁ መቀበል ነው ያለባችሁ እንጂ ዝም ብሎ እንዲሁ መቀየም ጥሩ አይደለም። በእውነት ጥሩ አይደለም። ነፍስ ያሳውቀን ለሁላችንም እግዚአብሔር ልቦና ይስጠን፣ ባለንበት ይጠብቀን፣ አገራችንን ሰላም ያርግልን፣ ሰላሟን ያሳየን፣ ሞት አያሳየን። ጁንታንም እዛው እንግዲህ አይኑን ጨለማ እግሩን ቀጠማ አድርጎ በእንትን መልክ እየላካቸው ነው አሉ። አሁን በስደተኛ መልክ ማለት ነው፣ በተፈናቃይ መልክ ወደ 70 ሰው ነው እንደዚህ ዛሬ እንኳ ተያዙ የተባሉት ማለት ነው። ሰላይ ተብለን ነው እንደዚህ አድርጋችሁ እንደዚህ አምታቱ ተብለን ነው እየተባለ ለትልልቅ ሚዲያዎች አዳምጡ። እኛን የሚያባላን እኛን የሚጨፈጭፈን ማን እንደሆነ አዳምጡ። ጸሎት አድርጉ። በጸሎት እንገናኝ፣ አንድ እንሁን። ሌላው ነገር አያስማማንም። እግዚአብሔርን ጥሩ አይደለም፣ ለሁላችንም ነው። ክርስቲያን ተነስታ ሙስሊምን ብትሳደብ ደስ አይለኝም፣ ይከፋኛል። ሁሉም ሰው ነው። ሁሉም ስሙ ተለያየ እንጂ የአንድ አምላክ የፈጣሪ ፍጡር ነው። ሁላችንም ሰው ነን። እኔ አጠገቤ ሙስሊም ባገኝ ስትሞት አልወድም። ክርስቲያንም ባገኝ እንዴ አጠገቤ ሙስሊምና ክርስቲያን በአንድ ላይ ቆመው ባይ ሙስሊሙ እንግዲህ ክርስቲያንን እንትን በል አልልም በፍጹም። ሁሉም ወንድሜ ነው፣ ሁሉም እህቴ ነው። የሀቃችንን የህሌናችንን እንናገር። ፍርድ ያለ ከአምላክ ነው። ሀቅ ያለ ከአምላክ ነው። ከኛ ጋር ሀቅ የለም። እና ውድና የተከበራችሁ የሀገሬ ልጆች የዛሬው ቪዲዮ ይችን ትመስላለች። የመዳብን ስጦታ ማሳየኋችሁ። ከሰማችሁኝም ደግሞ መልእክቴን አዳምጡ።
በጸሎት አንድ እንሁን፣ እንተባበር። በጸሎት በጸሎት ሌላውን ተውት፣ የዩቱበሩን ተውት። 10 ሰው አምስት ሰው መጥቶኛል፣ ምንም የሚያዳምጠን ሰው የለም። ጸሎታችሁን አድርጉ፣ ተፈጣሪ ጋር አትጣሉ ነው የምላችሁ እህቶቼ። ሌላ ምንም የምላችሁ ነገር የለም። በጸሎት አንድ እንሁን ብቻ፣ በጸሎት እንገናኝ እና ከተመቻችሁ like፣ share፣ subscribe አድርጉ። የዛሬ ስጦታዬ እችን ትመስላለች። እንደተመቻችሁ እርግጠኛ ነኝ። በዛውም በላ በላ አድርጉ ጋብዣችኋለሁ። ቻው፣ ሰላም ሁኑልኝ። መልካም አዳር። ሀገራችንን ሰላም ያርግልን። ፈጣሪ ከኛ ጋር ይሁን።